እግዚአብሔር አርምሞ ጽርዓት በሌለበት በልሳነ መላእክት የምትኖር በምስጋና በክብር አንተ ነህ እግዚአብሔር።
ዘያበቍል
ሣዕረ ለሁሉ እንደምትወጣ ወንጌልም ለሁሉ ይነገራል። በሚነገረው ወንጌል አማካኝነት ሰምቶ መጠቀምና ሰምቶ ወደ እውነታው መምጣት ደግሞ የሰሚው ጉዳይ።
ውእቱ ክርስቶስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንጉሥ ውእቱ ክርስቶስ፣ ክርስቶስ ንጉሥ ነው። ክርስቶስ ይቅር ባይ ነው። ክርስቶስ ለዘሪ ዘርን ያዘጋጃል። ክርስቶስ ድሃውን ከመሬት ያነሳል። ክርስቶስ ንጉሥ ነው። ዘመነ ክረምት ሦስተኛ ሰንበት ከሐምሌ 10 እስከ ሐምሌ 16 ድረስ ዕለተ ሰንበት ሲውል በቤተ ክርስቲያን የሚዘመር መዝሙር፣ የሚሰበክ ምስባክ፣ የሚቀደስ ቅዳሴና የሚነበብ ቅዱስ ወንጌል። እየተከታተላችሁ የምትገኙት የሰንበት ግጻዌ የምስባክ ጥናት በቅዱስ እግዚአብሔር ቲዩብ ነው። አብራችሁን ቆዩ። መዝሙር ንጉሥ ውእቱ ክርስቶስ፣ ምስባክ ዘያበቍል ሣዕረ ለእንስሳ። የዕለቱ ምንባባት አንደኛ ዲያቆን ወይም ሠራይ ዲያቆን ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 6 እስከ ፍጻሜ። ሁለተኛ ዲያቆን ወይም ንፍቀ ዲያቆን የያዕቆብ መልእክት ምዕራፍ 3 ቁጥር 13 እስከ ፍጻሜ። ንፍቀ ካህን የሐዋርያት ሥራ ምዕራፍ 27 ቁጥር 20 እስከ 26። ምስባክ ዘያበቍል ሣዕረ ለእንስሳ ወሐመልማለ ለቅኔ እጓለ እመሕያው ከመ ያውፅእ እክለ እምድር። ዘያበቍል ሣዕረ በእንተ ዝናፈቅረኪ ለእንስሳ መቁጠር ሂደት አንብር። በእንተ ዝናፈቅረኪ ወነዐብየኪ ዘያበቍል ሣዕረ ለእንስሳ። መቁጠርና ሂደት አንብር። ወሐመልማለ ሂደት ደረት ይዘት ወያስተዴሉ። ወያስተዴሉ ወሐመልማለ ለቅኔ እጓለ እመሕያው ከመ ያውፅእ ሂደት እክለ በ30 እምድር ጭረት ርክርክ ድርስ። ከመ ያውፅእ እክለ በ30 እምድር። ዘያበቍል ደረት ርክርክ ወሰጠጠ ሣዕረ ጭረት አጥመቀ ወሰጠጠ። ዘያበቍል ሣዕረ ለእንስሳ ሂደት ይዘት አንብር ለእንስሳ። ወሐመልማለ ወያስተዴሉ ለቅኔ እጓለ እመሕያው ከመ ያውፅእ ይከድነኪ እክለ ፈጠረ ይከድነ ፈጠረ ከመ ያውፅእ እክለ እምድር። ከመ ይከድነ እክለ ድንግል። ከመ ያውፅእ እክለ እምድር። ዘያበቍል ሣዕረ ለእንስሳ ወሐመልማለ ለቅኔ እጓለ እመሕያው ከመ ያውፅእ እክለ እምድር። በዕለቱ በቅዳሴ መካከል የሚነበብ ቅዱስ ወንጌል የማቴዎስ ወንጌል ምዕራፍ 5 ቁጥር 45 እስከ ፍጻሜ። የዕለቱ ቅዳሴ ቅዳሴ ኤጲፋንዮስ። ቅዳሴ ኤጲፋንዮስ በግዕዝ ዜማ። ይበል ካህን። የዐርግ ደመና እምአጽናፈ ምድር ወገብረ መብረቀ ለጊዜ ዝናም ወይክዑ ዝናማተ ከመ ነጠብጣበ ማሕየብ ይዘርዎ ለጊሜ ከመ ሐመድ ወያወርድ በረደ ከመ ፍተታት ወያሕመለምል ሣዕረ ለእንስሳ። የቅዱስ ኤጲፋንዮስ ሰራዊት በግዕዝ ዜማ። ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም ወይኬልልዎ ለመድኃኔ ዓለም ሥጋሁ ወደሙ ለመድኃኔ ዓለም ወንብጻሕ ቅድመ ገጹ ለመድኃኔ ዓለም በአሚነ ዚአሁ ለክርስቶስ ንገኒ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንጉሥ ውእቱ ክርስቶስ፣ ንጉሥ ውእቱ፣ መሐሪ ውእቱ። በዚህን ወርሃ ክረምት የሚተላለፈውን ቅዱሱን የእግዚአብሔርን ቃል በቅዱስ እግዚአብሔር ሚዲያ በየሳምንቱ የምትከታተሉ የጸናች የቀናች የቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አገልጋዮች፣ መምህራነ ቤተ ክርስቲያን፣ አበው ካህናት፣ ዲያቆናት፣ ማህበረ ምእመናን ወምእመናት ሁላችሁም እግዚአብሔር ሰላም በሁላችሁ ላይ ይደር። እግዚአብሔር ሰላም ከሁላችሁ ጋር ይሁን። እንግዲህ እንደ እግዚአብሔር አምላካችን መልካም ፈቃድ ዘመነ ክረምትን ሰኔ 26 ጀምረን በየሳምንቱ የሚተላለፈውን ትምህርት እንሆ ዛሬ ሶስተኛው ዕለተ ሰንበት ላይ ደርሰናል። እንግዲህ ለዚህ መልእክትና ለዚህ ትምህርት መነሻው መዝሙረ ቅዱስ ያሬድ ነው። መግቢያው ላይ ድምፀ እገሪሁ ለዝናብ፣ የዝናብ ድምፁ ተሰማ፣ ኮቴው ተሰማ የሚለውን ዝማሬ መነሻ በማድረግ በዕለቱ የሚነበበውን ወንጌል ተመልክተናል። በመቀጠልም ይሰጠዎ ወይሰምዖ ጸሎቶ ለኩሉ፣ እግዚአብሔር ለለመነ ሁሉ ለጸሎቱ መልስ ይሰጠዋል የሚለውን መነሻ በማድረግ በዕለቱ የሚነበቡ ምንባባትን ቅዱስ ወንጌሉን አይተናል፣ ተመልክተናል። የዛሬው ሶስተኛው ሳምንት ደግሞ መዝሙረ ቅዱስ ያሬድ ንጉሥ ውእቱ ክርስቶስ ነው። መሐሪ ውእቱ፣ ኢየሱስ ክርስቶስ ንጉሥ ነው። እስኪ ዛሬ ይህንን ርዕስ እናድርገው። ኢየሱስ ክርስቶስ ንጉሥ ነው የሚለው ማለት ነው። እንግዲህ ኢየሱስ ክርስቶስ፣ ለኢየሱስ ክርስቶስ የሚቀጸሉ ብዙ ነገሮች አሉ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ አምላክ ነው። ኢየሱስ ክርስቶስ መሐሪ ነው። ኢየሱስ ክርስቶስ አዳኝ ነው። ኢየሱስ ክርስቶስ ፈራጅ ነው እያለች ቅድስት ቤተ ክርስቲያናችን ቅዱስ መጽሐፍን ምስክር አድርጋ ታስተምራለች፣ ትናገራለች፣ ትዘምራለች። የዛሬው ደግሞ መዝሙረ ቅዱስ ያሬድ ሊቃውንቱ ከኪዳኑ ከቅዳሴው ቀደም ብለው ሊቃውንተ ቤተ ክርስቲያን እነሆ የቤተ ክርስቲያን ነዋያት፣ ቅዱሳት ነዋያት በሆኑት በከበሮው፣ በጸናጽሉ፣ በመቋሚያው እግዚአብሔርን የሚያመሰግኑበት ምስጋና ንጉሥ ውእቱ ክርስቶስ ይላል። ኢየሱስ ክርስቶስ ንጉሥ ነው ማለት ነው። ኢየሱስ ክርስቶስ ንጉሥ ብቻ ሳይሆን መሐሪ፣ ኢየሱስ ክርስቶስ መሐሪ ነው። ይህንን ካለ በኋላ ቅዱስ ያሬድ ይሁብ ዘርአ ለዘራኢ፣ ወርሃ ዘር እንደመሆኑ መጠን መሐሪ የሆነው ንጉሥ የሆነው ኢየሱስ ክርስቶስ ለዘሪው ዘርን ይሰጣል። ይሁብ ዘርአ ለዘራኢ፣ ለዘሪ ዘሩን ይሰጣል በማለት መዝሙረ ቅዱስ ያሬድን እናገኘዋለን። እና ንጉሥ ውእቱ ክርስቶስ የተባለው ክርስቶስ ኢየሱስ ክርስቶስ ንጉሥ ነው የተባለው ኢየሱስ ክርስቶስ ደግሞ ዘኢየሐይድዎ ሥልጣኖ ነው። ዘየአዝዝ ትፍሥሕተ ለጻድቃኒሁ፣ ለቅዱሳኑ ለደጋጎቹ ደስታን የሚያዝ፣ ዘኢየሐይድዎ ሥልጣኖ፣ ስልጣኑን ከማንም የማይቀበል፣ ማንም የማይቀማው፣ ዘኢየሐይድዎ ማለት የማይቀሙት፣ የማይሸሙት ንጉሥ ይባላል። የማያበድሩት ባለጸጋ ይባላል። ባዕል ዘአልቦ ንዴት፣ ድህነት የሌለበት ሀብታም ባለጸጋ፣ የማይሽሩት ባለስልጣን ነው። ባዕል ዘኢይሌቅሕዎ ይባላል። ንጉሥ ዘኢይሠይምዎ፣ የማይሾሙት ንጉሥ፣ እግዚእ ዘኢይግዕዝዎ፣ የማይገዙት ጌታ እየተባለ ይነገርለታል። ስለዚህ በዚህ ላይ የተመሰረተ ነው እንግዲህ የቅዱስ ያሬድ መዝሙረ ቅዱስ ያሬድ። ታዲያ ከዚሁ ከመዝሙሩ ጋር እንዲሄድ ይሄ ኢየሱስ ክርስቶስ ንጉሥ ነው የተባለ ቅድመ ዓለም ንጉሥ፣ በማእከለ ዘመን ንጉሥ፣ ወደፊትም ይህን ዓለም አሳልፎ የሚኖር ዘላለማዊ ንጉሥ እነሆ። በዚህ አማካኝነት መዝሙረኛው ልበ አምላክ ዳዊትም አስቀድሞ ስለ ንግስናው እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም በማለት ነው የሚገልጸው። ዓለም ከመፈጠሩ አስቀድሞ እግዚአብሔር ንጉሥ ነው በማለት ይገልጠዋልና ይሄ ንጉሥ የሆነው ዓለም ከመፈጠሩ አስቀድሞ ንጉሥ የሆነው እግዚአብሔር ለድህነተ ዓለምም ሰው እንደሆነና ሰው ሆኖ በማእከለ ምድር ድህነትን እንዳደረገ በመንፈሰ ትንቢት አይቶ ተመልክቶ የሐዲስ ኪዳኑ የምሕረቱ ዘመን ተገልጦለት ተናግሯል ቅዱስ ዳዊት። ስለዚህ ዳዊት ንጉሥ ነው ብሎ ያከበረውን ቅዱስ ያሬድ ደግሞ ንጉሥ ውእቱ ክርስቶስ፣ ንጉሥ ውእቱ ክርስቶስ መሐሪ ውእቱ ይሁብ ዘርአ ለዘራኢ፣ መሐሪ የሆነው ንጉሥ የሆነው እሱ ኢየሱስ ክርስቶስ ለዘሪ ዘርን ይሰጣል እና ዘኢያግድዎ ስልጣኖ፣ ስልጣኑን የማይወስዱበት የማይቀሙት ንጉሥ እሱ ኢየሱስ ክርስቶስ ነው በማለት ነው መዝሙረ ቅዱስ ያሬድ እንግዲህ የምናየው። በዚህ ዕለትም የሚሰበከው ምስባክ ቅድመ ወንጌል፣ ከወንጌሉ አስቀድሞ የሚሰበከው የዳዊት መዝሙር መዝሙር 145 እንዲህ ነው የሚለው። ቁጥር 8፣ 9 እነዚህን ሁለቱን ቁጥሮች ላይ እንግዲህ ከኋላው ጋር ያያይዘዋል። ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር ዘያበቁል ሣዕረ ይለዋል። ያለፈው ነው እንግዲህ ያመጣዋል ከኋላ ጀምሮ። ዘይገለብቦ ለሰማይ በደመና፣ በወርሃ ክረምቱ ሰማዩን በደመና የሚሸፍን እርሱ ነው። እርሱ ማን ነው? ኢየሱስ ክርስቶስ። ንጉሥ የሆነው ኢየሱስ፣ ቅዱስ ያሬድ ንጉሥ ያለው ኢየሱስ ክርስቶስ። ወያስተዴሉ ክረምተ ለምድር፣ ለምድር ዝናብን ውሃን የሚያዘጋጅ እርሱ ማን ነው? ንጉሥ ውእቱ ኢየሱስ ክርስቶስ። ቅድመ ዓለም ንጉሥ የሆነው ፈጣሪ ዓለማት እግዚአ አጋዕዝት ንጉሠ ነገሥት ብላ ቅድስት ቤተ ክርስቲያን የምታከብረው የምታመሰግነው። ወንጌላዊ ቅዱስ ዮሐንስም በወንጌሉ ላይ በምዕራፍ 1 ቁጥር 3 ላይ ወቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ፣ ሁሉ በእርሱ ሆነ ያለ እርሱ ምንም ምን የሆነ የለም ብሎ የተናገረለት ቅዱስ ያሬድም በዚህ አማካኝነት ላይ በዚህ ላይ ተመስርቶ ንጉሥ ውእቱ ኢየሱስ ክርስቶስ መሐሪ ውእቱ ያለው እሱ ኢየሱስ ክርስቶስ ነው። ዘይገለብቦ ለሰማይ በደመና ብሎ ዳዊት ሰማይን በደመና የሚሸፍን፣ ውሃን በክረምት ለምድር የሚያዘጋጅ፣ ዘያበቁል ሣዕረ ለእንስሳ፣ ለቤቱ እንስሳት ሳርን የሚነጩት ሳርን ከላይ ከሰማይ ዝናብን አውርዶ እንዲበቅል እንዲለመልም አድርጎ ሳር ነጭተው ውሃ ተጎንጭተው እንዲያድሩ የሚያደርግ እርሱ ንጉሥ ውእቱ ኢየሱስ ክርስቶስ በማለት ነው የሚገልጠው። ዳዊት አሁንም በመዝሙሩ ላይ ከዚሁ ጋር የተያያዘ በመዝሙረ ዳዊት መዝሙር 135 ላይ ስንመለከት 135 ግነዩ ለእግዚአብሔር የሚለውን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑት በሚለው ላይ ጠቅለል ሲያደርግ ጌትነቱን፣ አምላክነቱን፣ መጋቢነቱን በተለይም በእስራኤል ላይ ያደረገውን ትድግና ከገለጠ በኋላ ዘይሁብ ሲሳየ ለኩሉ ነው። ለሁሉ ምግብን የሚሰጥ። ለሁሉ ማለት ምንድን ነው? ለቤቱ እንስሳ፣ ለምድረ አራዊት፣ በሰማይ ለሚሽከረከሩ ለሚበሩ፣ በልብ ለሚሳቡ፣ በባህር ውስጥ ለሚኖሩ፣ በየብሱ በየተራራው ለሚኖሩ ምግባቸውን የሚያዘጋጅ፣ ለቁራ ጫጭቶች፣ ለወፍ ጫጭቶች ምግባቸውን የሚያዘጋጅ ጠቅለል አድርጎ ዘይሁብ ሲሳየ ለኩሉ ነው የሚለው። ለሁሉ ምግብን የሚያዘጋጅ የሚሰጥ እርሱ እንደሆነ ዳዊት በመዝሙሩ ላይ ዘምሮታል። እዚህም ላይ የምንመለከተው እንደው ሙሉውን እንኳ ባይናገረውም ዘይገለብቦ ለሰማይ በደመና፣ ሰማዩን በደመና የሚሸፍን፣ እንዲሁም ምድርን በውሃ ለምድር ውሃን የሚያዘጋጅ ክረምተ ወርሃ ማይ ስለሆነ ማለት ነው። ያስተዴሉ ክረምትን የሚያዘጋጅ ሲል ወርሃ ማይን አንጥቶ የደረቀችውን መሬት በውሃ በልምላሜ የሚጎበኝ እርሱ ንጉሥ ውእቱ ኢየሱስ ክርስቶስ፣ እሱ ኢየሱስ ክርስቶስ ንጉሥ ነው በማለት ነው የሚገልጸው። ዘያበቁል ሣዕረ ለእንስሳ፣ ለእንስሳት ሳርን የሚያዘጋጅ፣ ዘያበቁል ሣዕረ ለእንስሳ በማለት ነው የሚያስቀምጠው። ወሐመልማለ ለቅኔ እጓለ እመሕያው በመልኩና በአርአያው ለፈጠረው ለሰው ልጅ ለሚገዛለት፣ ለቅኔ እጓለ እመሕያው የሚለው በአምልኮቱ ለሚገዛለት፣ በምስጋና ለሚገዛለት፣ በፈሪ እሱን በመፍራት ለሚገዛለት ለሰው ልጅ በመልኩና በአርአያው ለፈጠረው ለሰው ልጅም ልምላሜን የሚያዘጋጅ ንጉሥ ውእቱ ኢየሱስ ክርስቶስ ነው። እንግዲህ እሱ ኢየሱስ ክርስቶስ ነው። ያለ ኢየሱስ ክርስቶስ የሚሆን ነገር የለም። የሚሆነው እንግዲህ በስጋዊ ስሙ ኢየሱስ ክርስቶስ፣ በቅድምና ስሙ አካላዊ ቃል፣ አካላዊ ቃል ይባላል። በአካል ስሙ ወልድ፣ ወልድ ስመ አካል ነው። ተወላዲነት ስመ ግብር ይባላል። በስመ አካል ስመ አካል ወልድ፣ በግብር ስሙ ተወላዲ የተሰኘው፣ በስጋዊ ስሙ ደግሞ ኢየሱስ ክርስቶስ የተሰኘው፣ አዎ እርሱ ዘያበቁል ሳዕረ ለእንስሳ፣ ለእንስሳት ሳርን የሚያዘጋጅ፣ ለሚገዛለት ለሰው ልጅም እነሆ ልምላሜን የሚያዘጋጅ አዝርዕቱን አትክልቱ። እንግዲህ ዝናብ ካልዘነበ በምድር ላይ አዝርዕትን ማየት አትክልትን ማየት አይቻልም። እና እርሱ ነው ዘይሁቦሙ ሲሳዮሙ በጊዜው፣ ለሁሉ ምግባቸውን የሚሰጣቸው እርሱ ነው። እርሱም ማን ነው? ንጉሥ ውእቱ ኢየሱስ ክርስቶስ። እሱ ኢየሱስ ክርስቶስ ንጉሥ ነው በማለት ነው የሚገልጠው። እንግዲህ ታዲያ ይህ ንጉሥ የሆነው ኢየሱስ ክርስቶስ ዳዊት አስቀድሞ በመንፈስ ትንቢት አይቶ ተመልክቶ አምላክነቱን ተረድቶ ንግስናውን ተመልክቶ እንዲህ አድርጎ አስቀድሞ በመዝሙሩ ላይ የተናገረለት ጌታ በአዲስ ኪዳን በሥጋ ተገልጦ ከተናገራቸው ከሰጣቸው ትምህርቶች መካከል እንግዲህ የዕለቱ ወንጌል ከዚህ ጋር ሊሄድ የሚችል እንግዲህ ቤተክርስቲያን ስርዓተ አምልኳን የምትመራባት በተለያዩ ሊቃውንተ ቤተክርስቲያን የተዘጋጁ መጽሐፈ ግጻዌ አለ። በዚህ ዕለት የሚነበበው ማለት ነው። እንግዲህ ከንጉሥ ውእቱ ኢየሱስ ክርስቶስ ጋር ይሄዳል ብለው በበሰለ ሁኔታ ያዘጋጁ ሊቃውንተ ቤተክርስቲያን የቅዱስ ማቴዎስ ወንጌል ምዕራፍ 5 ከቁጥር 45 ጀምሮ እስከ ፍጻሜው እንዲነበብ አዘጋጅተውታል። አንዳንዶቹም እንደዚሁ እንደ እይታቸው ከዘያበቁል ሳዕረ ከምስባኩ ጋር ይሄዳል ብለው የሰሩት አለ። እኔ ግን ከዚህ ከዛሬው ዕለት መዝሙር ጋራ ሊሄድ የሚችል ይሄ እንደሆነ በማመን የቅዱስ ማቴዎስ ወንጌል ምዕራፍ 5 ከቁጥር 46 ከፍጻሜው ያለውን ካህናት በአገልግሎት ጊዜ ከዚህ ጋር እንድታነቡት ትምህርቱም በዚህ መልኩ ቢሆን መልካም እንደሆነ በዚሁ አጋጣሚ ማስተላለፍ እፈልጋለሁኝ። እና ምንድነው የሚለው? ከመ ትኩኑ ውሉደ ለአቡክሙ ዘበሰማያት፣ የሰማያዊ አባታችሁ ልጆች ትሆኑ ዘንድ እነሆ ሰማያዊ አባታችሁ ሁሉን አስተካክሎ በመመገብ፣ በማቅረብ፣ በመውደድ፣ ባለማግለል፣ በመሰብሰብ ፍጹም እንደሆነ እናንተም ፍጹማን ሁኑ ይልና ለዚህ ማስረጃ የሚያቀርበው ነገር አለ። እንግዲህ ሰው በዚህ ምድር ላይ ሲኖር ከሚያስፈልጉት ነገሮች መካከል አንደኛው የፀሐይ ብርሃን ነው። የፀሐይ ሙቀት ነው። እና የፀሐይን ብርሃን ሲያወጣ እስመ ውእቱ ያሰርግ ፀሐየ፣ እሱ ፀሐይን እነሆ ለከሃደያኑም ለአማንያኑም፣ ሃይማኖት ለሌላቸውም ሃይማኖት ላላቸውም ለአማኞቹም እኩል ያወጣል፣ እኩል እንዲነጋላቸው ያደርጋል። ገሌ መናፍቅ ነው ከሃዲ ነው ብሎ ፀሐይ አይውጣለት ብሎ የፀሐይን ብርሃን አይከለክለውም። ያወጣለታል፣ ለመናፍቁም ያወጣለታል፣ ለከሃዲውም ያወጣለታል፣ ለማያመልከውም ያወጣለታል፣ እግዚአብሔር የለም ብሎ ተደላሎ ለሚኖረውም። ይሄ ማለት ኃጢአቱን ወዶለት አይደለም፣ ክህደቱን ወዶለት አይደለም። የሚጠብቀው ቅጣት ስላለ ነው። በመግቦቱ ግን ማንንም አይለይም። በቸርነቱ ማንንም አይለይም። ክረምትና በጋውን በማፈራረቁ ማንንም አይለይም። መዓልትና ሌሊትን ማፈራረቁ ማንንም አይለይም። ፀሐይን በቀን በማውጣት፣ ጨረቃን በሌሊት በማውጣት፣ ከዋክብትን በሌሊት በማውጣት ማንንም አይለይም። ለሁሉም እኩል ፀሐይን ያወጣል፣ ለሁሉም እኩል እነሆ እንዲመሽ ያደርጋል፣ እንዲነጋ ያደርጋል። በዚህ ወቅትም የሚመለከተው ወያዘንብ ዝናመ ላዕለ ኄራን ወእኩያን፣ ለበጎዎችም ለክፉዎችም ዝናብን ያዘንባል ነው የሚለው። ይህንን መንፈሳዊ መርሃ ግብር የምትከታተሉ የቅድስት ቤተክርስቲያን ልጆች ሰኔ 26 ቀን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና እንደ ኢትዮጵያውያን የዘመን አቆጣጠር እስከ መስከረም 25 ድረስ የሚቆየው ወርሃ ክረምት ምክንያት በማድረግ እግዚአብሔር በኢትዮጵያ ምድር ላይ ዝናቡን ያዘንባል። ዝናቡን ሲያዘንብ ለይቶ አይደለም የሚያዘንበው፣ ለሁሉ ነው። መናፍቃኑም ባሉበት ከሃዲያኑም ባሉበት ለሁሉም ያዘንባል። ክፉዎችም ባሉበት ያዘንባል። ይሄ የመግቦቱ የቸርነቱ ስራ ነው። ንጉሥ ውእቱ ክርስቶስ፣ እሱ ኢየሱስ ክርስቶስ ንጉሥ ነውና፣ ንጉሥ ደግሞ ለማንም አያዳላም። በክፉም ላይ በበጎም ላይ ይሾማል፣ ይነግሳል። ንግስናው ለሁሉ ነው። አባትነቱ ለሁሉ ነው። ምናልባት እንግዲህ ሰማያዊ መንግስቱን በመስጠት በማውረስ ግን እዚያ ላይ ያው መንግስተ ሰማያት ላይ ፍርድ ላይ ያው ልዩነት አለ። እንደ ሃይማኖታችን ጽናት እንደ ምግባራችን ጥራት ነው ሊሆን የሚችለው። በዚህ ምድር ላይ ባለው መግቦቱ ግን ሁሉን ይመግባል ነው። ለሁሉ ዝናብን ያዘንባል ነው። ለሁሉ ክረምትን ይሰጣል ነው። ለሁሉ ክረምትን ያስገባል ነው። በዚህ ላይ ምንም አይነት አድልዎ የለውም ነው። እና ሲጠቀልለው ምንድነው? አንትሙሰ ኩኑ ፍጹማነ ከመ አቡክሙ ሰማያዊ ፍጹም ውእቱ። ሰማያዊ አባታችሁ ሁሉን አስተካክሎ በመመገብ በመውደድ ሲል የኃጢአተኞችን ኃጢአት የከሃዲያንን ክህደት የእግዚአብሔር የለሾችን እግዚአብሔር የለሽነት ይወዳል ማለት አይደለም። ይወዳል ማለት አይደለም። ያለ አድሎ ይመግባል ነው። ዝናቡን ያዘንባል ነው። ፀሐዩን ያወጣል ነው። ክረምትና በጋውን ያፈራርቃል ነው። ይህ ማን ነው? ቅዱስ ያሬድ ንጉሥ ውእቱ ኢየሱስ ክርስቶስ ብሎ ኢየሱስ ክርስቶስ ንጉሥ ነው ብሎ የዘመረለት ጌታ ነው። ሌላው እዚህ ላይ በፀሐይ በዝናብ የተመሰለው ለሁሉ የተሰጠው ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ አዎ የሚነገረው ቃሉ ወንጌሉ ነው። ለሁሉ ነው የተሰጠው ያለ አድሎ ለተቀበለ ሁሉ ወንጌል እንዲነገር ተሰጥቷል። በእያንዳንዱ የህሊና ላይ እንዲበራ ጨለማውን እንዲገፍልን እንዲያበራልን ወደ እውነት እንዲመራን ወደ እውነት እንዲጠራን አዎ ወንጌል ተነግሯል። በፀሐይ የተመሰለው ወንጌሉ ነው፣ ቃሉ ነው፣ ለሁሉ ነው። አዎ ለሚያምነው ለማያምነው እየተነገረ ነው። ባለመቀበላቸው፣ ባለመስማታቸው፣ ባለማዳመጣቸው ይቀርባቸዋል እንጂ ፀሐይ ለሁሉ እንደምትወጣ ወንጌልም ለሁሉ ይነገራል። በሚነገረው ወንጌል አማካኝነት ሰምቶ መጠቀምና ሰምቶ ወደ እውነታው መምጣት ደግሞ የሰሚው ጉዳይ ነው። ወያዘንም ዝናበ በዝናብ የተመሰለው የተወደዳችሁ ክርስቲያኖች በቀራንዮ አደባባይ ቆርሶ የሰጠን ቀርቶ የሰጠን ማይገባው ቆርሶ የሰጠን ቅዱስ ሥጋው አፍሶ የሰጠን ክቡር ደሙ ነው። ይሄም ለሁሉ ነው የተሰጠው፣ ለሁሉ ነው የተሰጠው። ክልከላ የለም። አምኖ ለመጣ ተጠምቆ ለመጣ ንስሐ ገብቶ ለመጣ። ስለዚህ ያዘንም ያሰርቅ እያለ የገለጠው ምስጢሩ ፀሐይ ወንጌል፣ በዝናብ የተመሰለው ልጅነት፣ በዝናብ የተመሰለው ትምህርት፣ በዝናብ የተመሰለው ቅዱስ ሥጋው ክቡር ደሙ ለሁሉ ተሰጥቷል። ስለዚህ እሱ ሁሉን አስተካክሎ በመውደድ ለሁሉ ራሱን አሳልፎ እንደሰጠ ሁሉ እናንተም ያለ አድልዎ ማኒ መናፍቅ፣ ደግ ክፉ ሳትሉ ሳትለያዩ ሁሉን አስተካክላችሁ በመውደድ እንደሱ ፍጹማን ሁኑ ነው የሚለው። እንግዲህ ይሄ ፍጹም የተባለው ቅዱስ ያሬድ መሐሪ ውእቱ፣ እሱ መሐሪ ነው። ይሁብ ዘርአ ለዘራኢ፣ ዘር ለሚዘራ ዘሩን የሚሰጥ ንጉሥ ውእቱ ኢየሱስ ክርስቶስ ብሎ የዘመረለት እሱ ኢየሱስ ክርስቶስ ንጉሥ ነውና ወደ ሰማያዊ ንጉሥ ወደ ኢየሱስ ክርስቶስ ዝናቡን ወደሚያዘንበው ለዘሪ ዘሪን ወደሚሰጠው ስልጣኑ መንግስቱ በዚህ ጊዜ ያልፋል ወደማይባለው ወደ እርሱ ወደ አምላካችን ወደ እግዚአብሔር ኃጢአት የወደቅን በንስሐ ተመልሰን በጥርጥርና በክህደት የወደቅን በእምነት በሃይማኖት ተመልሰን እርሱ በመጨረሻም ሰዓት ወደ እርሱ ለተመለሱት ቦታና ስፍራ ያለው አምላካችን እግዚአብሔር ከገቡ መውጣት ካገኙ ማጣት የሌለባት መንግስቱን እንዲያወርሰን የእርሱ ቸርነት የእናቱ አማላጅነት አይለየን አይለያችሁ። ወስብሐት ለእግዚአብሔር አሜን።
ንጉሥ ውእቱ ክርስቶስ፣ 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 ንጉሥ ውእቱ ክርስቶስ።
አርምሞ ጽርዓት በሌለበት በልሳነ መላእክት